ሰላም ልጆች፣ እንዴት ናችሁ? ደህና ናችሁ? መልካም ልጆችዬ፣ ዛሬም እንደተለመደው ቆንጆ ተረት ይዤላችሁ መጥቻለሁ። በየጊዜው የምንለቀው ተረት እንዲደርሳችሁ ቻናሉን subscribe ማድረግና like ማድረግ እንዳትረሱ። ተረት ተረት። በትንሽ መንደር ውስጥ የሚኖር ሌዮ የሚባል ልጅ ነበረ። ሌዮ ሁልጊዜ የቤት ስራውን ከጨረሰ በኋላ እጅግ በጣም ከሚወደው ኳሱ ጋር ከግቢ ውጪ ይጫወታል። ሌዮ ኳሱን እንደ ጓደኛው ይወደዋል። ቢረግጠው፣ ቢወረውረው፣ እንደፈለገ ቢያደርገው እንደማይከፋበት ስለሚያውቅ በጣም አብዝቶ ይወደዋል ኳሱን። ታዲያ አንድ ቀን ሊዮ እንደለመደው ኳሱን ይዞ ወደ ውጭ ወጥቶ ሊጫወት ሲል የሰፈሩ ልጆች ተከፍተውና አንገታቸውን ደፍቶ አያቸው። ሊዮ ደነገጠና ወደ ልጆቹ አቀና። ሰላም፣ ምን ሆናችሁ ነው ያዘናችሁት? ብሎ ጠየቃቸው። ከልጆቹ ውስጥ አንዷ ክርስቲ የምትባል ልጅ ኳሳችን ጠፋብን፣ ዛሬ መጫወት አንችልም አለች። ሊዮ ታዲያ እኮ የኔ ኳስ አለ፣ እሰጣችኋለሁ፣ አትከፉ አላቸውና ኳሱን ለልጆቹ ሰጣቸው። ልጆቹ ሁሉም በፈገግታ ተሞሉ። ክሪስቲ እውነት የምትወደው ኳስን ልትሰጠን ነው ሌዮ ብላ ጠየቀችው። አዎ ተጫወቱበት ብሎ ሰጣቸው። ልጆቹም በደስታ ኳስ መጫወታቸውን ቀጠሉ። ሌዮም ጓደኞቹ ደስ ስላላቸው ፊቱ በደስታ ተሞላ። እሱ ኳስ የሚጫወትበትን መንገድም ነገራቸው። እነሱ በፊት መኪና በሚያልፍበት መንገድ ላይ ይጫወቱ ነበር። ሌዮ ግን ቤተሰቦቹ እንደመከሩት መኪና በማያልፍበትና ሜዳ ላይ በሆነ ቦታ ነው የሚጫወተው። ስለዚህ እሱ የሚጫወትበት ቦታ እንዲጫወቱ መከራቸው። ልጆቹም የሌዮን ምክር ተቀብለው ሜዳው ላይ መጫወት ቀጠሉ። ሌዮም ከሰፈሩ ልጆች ደስታ መፍጠር ቻለ ይባላል። ተረቴን መልሱ፣ አፌን በዳቦ አብሱ። ስለዚህ ልጆችዬ እናንተም እንደ ሌዮ ኳስ ከሌላቸው ልጆች ጋር በጋራ ተጫወቱ። እሺ? ታዲያ የመኪና መንገድ ላይ በፍጹም መጫወት የለባችሁም። ለዛሬ እዚህ ላይ አበቃው። በሌላ ተረት እስከምንገናኝ ደህና ሁኑ ልጆች፣ ደህና ሁኑ።